ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁን ያብዛልኝ። ዛሬ እንግዲህ መርሳ አባገትዬ ላይ የአረፋ በዓልን እያከበርን እንገኛለን ማለት ነው። ከጀርባ እንደምትመለከቱት ያው ወጣ
الله أكبر الله أكبر።
አረፋ ሙባረክ ወንድሜ፣ አረፋ ሙባረክ። ደብረ ዘይት።
ኧረ ስንመለስ ማለት ነው የሚገርም።
Famous ሰዎች እንፈለጋለን። ቀለል አድርጌ ነው።
ተመችቶታል።
እንደዚህ እየሰራ ትሄዳለህ። በኋላ እናገኘዋለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ልጅ የጠፋችው ካለች እዚህ ያለች ሀናን የምትባል ልጅ።
ሰላም
الله أكبر الله أكبر الله أكبر
لا إله إلا الله
الله أكبر الله أكبر ولله الحمد.
በር ያላችሁ ገባ ገባ በሉ፣ ሶፋችሁን አስተካክሉ። ወደ ፕሮግራማችን ልንገባ ነው። በቅድሚያ እንኳን ለ1443ኛው ኢደል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን እያልን ሁሉም ህብረተሰብ ይህ ትልቅ ዒድ እንደመሆኑ መጠን በአካባቢያችን ያሉ መሳኪኖችን ከተለያዩ ሀገር የመጡ ተፈናቃዮችን በመርዳትና በማገዝ በየአካባቢያችን ያማረና በጥሩ ሁኔታ በሰላም ዒዳችን እንዲከበር ሁላችንም አስተዋጽኦ ማድረግ አለብን። ኢንሻአላህ ሁሉም ሰው እዚህ አካባቢ ያለው ከአሁን በፊት ኢደል ፊጥር ላይ ብዙ አስተዋጽኦ አድርጓል። ወደፊትም ብዙ የተለያዩ አስተዋጽኦዎችን ያደርጋለን ኢንሻአላህ። ወራሎ መስጊድ ላይ ባለፈው ከ180 ሺህ ብር ያላነሰ የህብረተሰብ አስተዋጽኦ
አላህ ከዚህ ከተከበረ 1443ኛው ዓመተ ሂጅራ ኢድል አድሃ ካደረሰን በዛሬው ዕለት በመጫወት በመደሰት ወንድሞቻችን ጋር በመረዳዳት ማንም ይሁን ማን ጎረቤቱ የተሰራውን ነገር ተካፍሎ በመብላት አሁን ሂደን ስንመለስ የምናርደውን እርድ አንድ ሶስተኛውን ለመሳኪኖች፣ አንድ ሶስተኛውን በቤታችን ቀቅለን፣ አንድ ሶስተኛውን ከነገ ወዲያ ለልጆቻችን ብናቆየው ችግር የለም። ይህን እያደረግን የዛሬውን ዒድ የተሻለ ዒድ አላህ ዘንዳ ነገ ፈራህ ስሩር ይዞልን አላህ ዘንድ እንድንገናኝ ጀነተል ፊርደውስ እጅቲማዕ እንድናደርግ ተስፋ እያደረግኩኝ ሁላችንም በዚህ ላይ መረዳዳታችን እንደ ቀላል እንዳናየው። ነቢያችን ዓለይሂ ሰላቱ ወሰላም ኢዛ ጠበኽቱሙል መረቀተ ፈአክሲሩ ማአሃ፣ ምናልባት ተሳክቶላችሁ ፍየልም ሆነ ግልገል አርዳችሁ ከቀቀላችሁ ውሃዋን በዛ አድርጋችሁ ፈተአሃ ቢጅራ ወይ ፈተአሃ ጅራነክ፣ ጎረቤትህን ምን በላ፣ ምን ጠጣ፣ ምን ቀመሰ፣ ዛሬ ላይ ምንድነው የቀቀለው ብለህ ትኩረት አድርገህ አካፍለው፣ መረቅ እየሸተተው እንዳይቀር ስለተባለ ነው። አሁን ላይ ዛሬ የምታዩት ይሄ የዛሬ ባለፈው በዒድ ስንሰግድ ሳለ ተቆራርጦ ዒዱ ብዙ ሳይሰግድ ነው የተመለሰው። አሁን ላይ ግን ወዲያም ብለን ወዲህም ብለን እንደምታውቁት ጁንታው እንትኑን አበላሽቶብን ማይክሮፍ የተለያዩ ቦታ ላይ የተተከሉትን ልማቶች አጥፍቶብን ፊት ለፊት ላይ ብዙ ቤቶች ተነቃቅለው ቆርቆሯቸው ተወስዶ የተለያዩ እቃዎች ተሰርቀው የአትክልቶች ማጠጫ water pump ሳይቀር ጀነሬተር ሳይቀር የተለያዩ ሀታ ዶማና ምናምን አካፋ ሳይቀር ተወስዶብን فلله الحمد رب السماوات والأرض አሁን ደርሰናል ማለት ነው። አሁን ላይ ግን ይኸው የእናንተው ፓርክ የእናንተው ዒድ መስገጃችሁ የምታዩት ብዙ
الله أكبر، لا إله إلا الله، محمد رسول الله።
السلام عليكم ورحمة الله تعالى وبركاته። እንኳን ለ1443ኛው ለዒድ አድሃ አረፋ በዓል በሰላም አደረሳችሁ እያልኩኝ እንኳን አደረሰን፣ እንኳን አደረሳችሁ። በመቀጠል እንግዲህ ዒድ አል አድሃ እንደተባለው የእርድ ፕሮግራም ነው። ዒድ አል አድሃ የሚከበርበት የራሱ ሃይማኖታዊ ምክንያት አለው። ትልቅ በዓል ነው። እስላም ሁለት በዓላቶች አሉት። አንዱ ዒድ አልፊጥር ነው፣ አንዱ ዒድ አል አድሃ ነው። እናም ዒድ አል አድሃ በዓል ትልቅ በዓል ነው በሙስሊሞች። ስለዚህ በዓሉን እንግዲህ የምናከብረው እንደተባለው ታላላቆቻችን ሼኮቻችን እንዳሉ ድሆችን የተፈናቀሉ ማህበረሰብ አለን በከተማችን፣ እነሱን በማሰብ በመርዳት እንዲሆን እናሳስባለን። ከዛ በተረፈ እንግዲህ የሀገራችን ሁኔታ እንደምታዩት ትንሽ ከበድ ይላል። ንጹሐን በየቦታው እየተገደሉ ነው፣ እየተፈናቀሉ ነው። ይህ እንግዲህ ሰከን ብለን አርቀን አስበን አስተውለን ለምንድን ነው ይህ እየሆነ ያለው የሚል በጣም አርቆ በማሰብና ስክነት በተሞላበት በጣም ነገሮችን በተለያየ መንገድ በማየት በመረዳት ነው ሁኔታዎችን መቋቋም ያለብን። እውነት ለመናገር ንጹሐንን በመግደል ምንም አይነት የፖለቲካ ትርፍ አይገኝም። ብቸኛው ዓላማ በቃ ሀገር ማፍረስ ነው። ዓላማው ሀገር ፈርሶ ትርምስ ውስጥ ገብተን በጣም ስቃያችን በዝቶ በቃ እንድንበታተን የተፈለገ ዓላማ ነው እንጂ ሌላ ምንም የተለየ ዓላማ የለውም። እንደዚህ ሲሆን ደግሞ ይህን የምናከሽፈው በጣም አርቆ ማሰብና ከነሱ በተቃራኒው ነገሮችን በስክነት አይቶ እና ያንን ነገር በማክሸፍ በሆደ ሰፊነት ነው እንጂ በተመሳሳይ በጥፋት ምንም አይነት ነገር የለም። ያ ማለት ወደ እነሱ ወደ አጠመዱልን ወጥመድ መግባት ማለት ስለሚሆን ይህ ሰላማዊ ሙስሊም ማህበረሰብ እንደ ከዚህ ቀደሙ ነገሮችን አሰላስሎ ከሆነ ለምን እንደሆነ አርቆ አስቦ ነው ሀገሩን አቁመን ነገ ለምናልመው ሀገር አንድነት እና የምናልማትን የበለጸገች ሀገር ማቆየት የምንችለውና በጣም በጣም ስክነት የተሞላበት መንገድ እንደሆነ ማሳስበው። በድጋሚ እንኳን በሰላም እንኳን ለዒድ አል አድሓ በዓል አደረሳችሁ እላለሁ። እንኳን አደረሰን።
الله أكبر، الله أكبر፣
አላሁ አክበር፣ አላሁ አክበር። ዶክተር ሁሴን እናመሰግናለን። ያው እሳቸው ያስተላለፉትን መልእክት ሁላችንም ተግባራዊ ማድረግ አለብን። በመቀጠል ወለጋ ላይ ሙስሊም ወንድሞቻችን በጣም ትልቅ ግፍ ደርሶባቸዋል። ህፃናት ሙተዋል፣ አዛውንቶች ሙተዋል። መስጂድ ውስጥ ገብቶ የተጨፈጨፉ ወንድሞች አለን። ከምንም በላይ የሚያመን ነው። ስለዚህ ይህን ጉዳይ መንግስት እልባት እንዲሰጠውና አጥፊዎችን ህጋዊ እርምጃ እንዲወስድ ሁሉም ህብረተሰብ አስተዋጽኦ ማድረግ አለበት፣ ድጋፉን ማድረግ አለበት። መንግስትም ይህን ጉዳይ ትኩረት አድርጎ ሰጥቶ አጥፊዎችን ለህግ እንዲያቀርብ ሁላችንም አጥፊዎችን እናወግዛለን። አላሁ አክበር፣ አላሁ አክበር። በምድር ላይ ማንኛውም ሃይማኖትም ይሁን ብሔርም ይሁን የተለያየ አስተሳሰብ ያለው ህብረተሰብ
ዞር ይበል ወዲያ ወዲህ እና ቂብላን ማወቅ ግዴታ ነው። ኢንሻአላሁ ሱብሓነሁ ወተዓላ አሁን እንግዲህ ዒደ ሶላት የምንሰግደው የመጀመሪያው ሰባት ተክቢራ ነው። አንድ ግዴታው ሲሆን ሌላው ስድስቱ ዋጅባት ነው። ከሁለተኛው አምስት ነው። ይህንን ነው የምናደርገው። ኹጥባውን በተቻለ መጠን ብትሰሙ በጣም የተሻለ ነው የሚሆነው።
አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ። እዝነት ፍቅር ተላብሰን የችግረኛ ደጃፍ ወጥተን ካለን ቸረው ሳቅ ውዴታ ዛሬ ነው ቀኑ የኛ የደስታ።
الحمد لله الذي شرع لعباده عيدا يذكر الله فيه ويشكرونه على فضله.
ወዳሸገደደው الله يا ذا الجلال، الله يا ذا الإكرام، እውቀት ለግሰን በሚቁስነ الختام የቀመሳት ሁሉ የዱንያን ሐያት አይቀምሳት አይቀርም የሞትን ጽናት። አላህ ተናግሮ ቁርአን አያት كل نفس ብሎ ذائقة الموت። አላህ مالك الملك፣ አላህ ستار العيوب፣ ምነው ባደረገ፣ ምነው ባደረገ እንዳይደነግጥ ምነው ባደረገ ዛላት አሞራ መጥቼ እንድዘይር ካሁን አቡበከር ስዲቅ፣ ዑመሩል ፋሩቅ፣ አላህ مالك الملك፣ መጥቼ እንድዘይር፣ መጥቼ እንድዘይር ዳገቱን ተራራ። አላህ مالك الملوك።
ለጀምረው መሰል ዒልሙ መንገድ ዘይነው ዑለማ ሰይድ አሕመድ።